አርዕስተ ዜና። በሶማሊያ በውጭ ኃይላት የሚደረግ የጦር መሳሪያ አቅርቦት ሀገሪቷ በአሸባሪዎች እጅ ላይ እንድትወድቅ በር ይከፍታል ስትል ኢትዮጵያ አስጠነቀቀች። በኔዘርላንድስ በግጭት ተሳታፊ ናቸው በተባሉ ኤርትራውያን ላይ እስር ተፈረደባቸው። ቱርክ 500 የሚጠጉ ሊባኖሳውያን የተገደሉበትን ጥቃት አወገዘች። ሰላም ጤና ይስጥልን ውድ የኢትዮ ሞኒተር ተከታታዮች፣ ዕለታዊ ዜናዎች ይዘን ቀርበናል። አብራችን ቆዩ። በሶማሊያ በውጭ ኃይላት የሚደረግ የጦር መሳሪያ አቅርቦት ሀገሪቷን በአሸባሪዎች እጅ ላይ እንድትወድቅ በር ይከፍታል ስትል ኢትዮጵያ አስጠነቀቀች። በሶማሊያ ባልተረጋጋ የደህንነት ሁኔታ ውስጥ በውጭ ኃይላት የሚደረግ የጦር መሳሪያ አቅርቦት መጨረሻም ሀገሪቱን አሸባሪዎች እጅ ላይ እንድትወድቅ በር ሊከፍት ይችላል ሲሉ የኢትዮጵያ የውጭ ጉዳይ ሚኒስትር አምባሳደር ታዬ አጽቀሥላሴ አስጠንቅቀዋል። ሚኒስትሩ በኒውዮርክ እየተካሄደ ከሚገኘው 79ኛው የተባበሩት መንግስታት ድርጅት ጠቅላላ ጉባኤ ጎን ለጎን ከተመድ የሰላም ግንባታና የፖለቲካ ጉዳዮች ረዳት ዋና ጸሐፊ ሮዝማሪ ዲካርሎ ጋር የጋራ ውይይት አድርጓል። አምባሳደር ታዬ ሶማሊያን በተመለከተ ከሮዝማሪ ጋር በነበራቸው ውይይት ኢትዮጵያ ሽብርተኞችን ለመዋጋት ላይ የምታደርገውን ጥረት አጠናክራ እንደምትቀጥል አረጋግጠዋል። በሶማሊያ ድህረ አፍሪካ ህብረት ሽግግር ተልእኮ ማለትም አትሚስ የሚኖረው የኃይል ስምሪት ተገቢውን ጊዜ ወስዶ የተልእኮዎችን ኃላፊነት መጠን፣ የፋይናንስ ምንጭና ቅንጅት በአግባቡ መሰራት እንዳለበትም ገልጸዋል። ሚኒስትር ታዬ አጽቀሥላሴ ባልተረጋጋ የደህንነት ሁኔታ ውስጥ በውጭ ኃይላት የሚደረግ የጦር መሳሪያ አቅርቦት ሀገሪቱን በአሸባሪዎች እጅ ላይ እንድትወድቅ እንደሚያደርጋት ያላቸውን ስጋት መግለጻቸው ከኢቲቪ ያገኘነው መረጃ ያሳያል። ከፍተኛ ቁጥር ያለው ከባድ መሳሪያና ጸረ ታንክ ሚሳይሎች የጫነ የግብጽ ግዙፍ ወታደራዊ ጭነት መርከብ ሞቃዲሾ ወደብ መድረሱን የተመለከተ ዘገባ ትላንት መስከረም 13 ቀን 2017 ዓ.ም ማስነበባችን ይታወሳል። በቪዲዮ በማስደገፍ በርካታ የሶማሊያ መገናኛ ብዙኃን ባሰራጩት ዘገባ አንድ የግብጽ ወታደራዊ ጭነት መርከብ ከፍተኛ ቁጥር ያላቸው መሳሪያዎች በሞቃዲሾ ወደብ ማራገፉን አመላክተዋል። ወታደራዊ መርከብ ጭነት እንዲያራግፉ በሚል ወደቡ ለንግድ መርከቦች ዝግ ተደርጎ እንደነበር መጠቆማቸውም በዘገባው ተካትተዋል። ሶማሊላንድ ግብጽ ከባድ የጦር መሳሪያዎችን ለሞቃዲሾ ድጋፍ ማድረጓ እንዳሳሰባት ገለጸች። የሶማሊላንድ መንግስት ግብጽ ከባድ የጦር መሳሪያዎችን ለሶማሊያ ድጋፍ ማድረጓ የቀጠናውን ጸጥታ አደጋ ላይ ይጥላል ስትልም እንዳሳሰባት ገልጻለች። የሶማሊላንድ የውጭ ጉዳይ ሚኒስትር ባወጣው መግለጫ በተለይ የሞቃዲሾ አስተዳደር ከባድ ወታደራዊ መሳሪያዎችን በብቃት ለማስተዳደር ወይንም ለመጠበቅ የሚያስችል አቅም ስለሚጎድለው የእነዚህን መሳሪያዎች ዝውውር በእጅጉ ያሳስበናል ሲል ተደምጠዋል። በተጨማሪም ሶማሊላንድ መረጋጋት ወደሌለበት ቀጠና የጦር መሳሪያ ማስገባት የጦር መሳሪያ ውድድር ውስጥ የሚፈጥር ነው ብላለች። እነዚህን መሳሪያዎች እንደ አልሻባብ ባሉ ጽንፈኛ ቡድኖች ላይ እና የጎሳ ሚሊሻዎች እጅ ሊወድቁ ይችላሉ ሲል አክሎ ስጋቱን የገለጸው የሶማሊላንድ መንግስት ይህም በሶማሊያ ያለው አለመረጋጋት እንዲባባስ ያደርጋል ብለዋል። ቁጥጥር ያልተደረገበት የጦር መሳሪያ መስፋፋት ለቀጠናው ደህንነት ግልጽ የሆነ አደጋን የሚፈጥር በመሆኑ እነዚህን መሳሪያዎች በአሸባሪዎች ድርጅቶች ከተያዙ ውጤቱ አስከፊ ሊሆን ይችላል ስትልም ሶማሊላንድ አስጠንቅቃለች። በኔዘርላንድስ በግጭት ተሳታፊ ናቸው የተባሉ ኤርትራውያን እስር ተፈረደባቸው። የኔዘርላንድስ ፍርድ ቤት ባለፈው ዓመት የካቲት ኤርትራውያን መካከል በተፈጠረው ግጭት ውስጥ ጉልህ ሚና የነበራቸው ባላቸው ተሳታፊዎች ላይ የእስር ቅጣት ወስነዋል። የኤርትራ መንግስት ደጋፊዎች ዘሄግ ከተማ ውስጥ በተዘጋጀ ስነ ስርዓት ላይ ተቃዋሚ ኤርትራውያን ተገኝተው በተሽከርካሪዎቻቸው፣ በሌሎች ንብረቶችና በፖሊስ ላይ ጉዳት መድረሱን ተከትሎ ነው የግጭቱ አስተባባሪና ዋነኛ ተሳታፊዎች ናቸው የተባሉት ግለሰቦች ተይዘው ክስ የተመሰረተባቸው። ትላንት ሰኞ መስከረም 13 ብይን የተሰጠው የሀገሪቱ ፍርድ ቤት ዋነኛ የግጭቱ መሪ ነው በተባሉት የ48 ዓመት ዮሐንስ አብርሃ ላይ የ4 ዓመት እስር ሲፈርድ በሌሎች ላይ የተለያየ መጠን የወራት የእስር ቅጣት አስተላልፏል። ፍርድ ቤቱ እንዲታሰሩ የወሰነባቸው ኤርትራውያኑ ስደተኞች በግጭቱና ግጭቱን ተከትሎ በንብረት ላይ ለተከሰተው ጉዳት ተጠያቂ ናቸው የሚል ክስ የቀረበባቸው ሲሆን ተከሳሾቹ በጠበቆቻቸው አማካኝነት ክሱ እንደማይቀበሉት አሳውቀው ነበር። ፖሊስ በሰጠው ማብራሪያ ስነ ስርዓቱ በኤርትራ መንግስት ደጋፊዎች አማካኝነት የተዘጋጀውና የመንግስት ተቃዋሚዎችን ደግሞ ዝግጅቱን ለማደናቀፍ ወደ ስፍራው ጥሰው በመግባታቸው ግጭት መከሰቱን አመላክተዋል። ፖሊስ በተለያዩ የአሜሪካና የአውሮፓ ሀገራት ውስጥ ጸረ ኤርትራ መንግስት ተቃዋሚዎችን የሚያካሂዱ ብርጌድ ንሓመዱ የተባለው ቡድን መሪ ነው ያለው ዮሐንስ አብርሃን ጨምሮ በሌሎች ተከሳሽ ኤርትራውያን ላይ ፍርድ ቤቱ እንዲታሰሩ ወስነዋል። የኔዘርላንድስ መንግስት ባስቆጣውና የሀገሪቱን ዜጎች ባስደነገጠው በዚህ የኤርትራውያን ግጭት ውስጥ የተሳተፉ ናቸው የተባሉት በፖሊስ ተይዘው የቆዩ ተጠርጣሪዎች ላይ ክስ የተመሰረተው ባለፈው ግንቦትና ሐምሌ ወር እንደነበር ይታወሳል። ቱርክ ቱርክ 500 የሚጠጉ ሊባኖሳውያን የተገደሉበትን ጥቃት አወገዘች። የሀገሪቱ የውጭ ጉዳይ ሚኒስቴር ባወጣው መግለጫ የቴል አቪቭ ጥቃት ቀጠናን ወደ ቀውስ የመክተት ዓላማ ያለው ነው ብለዋል። በእስራኤል ያልተገደበ ድጋፍ እያደረጉ የሚገኙ ሀገራት የኔታንያሁን ደም በማፋሰስ ፖለቲካዊ ፍላጎት የማሳካት ጥረት እያገዙ ነው ያለው ሚኒስቴሩ፣ እንደ ተባበሩት መንግስታት ድርጅት ያሉ የዓለምና የሰላም መረጋጋትን ለማስፈን የተቋቋሙ ድርጅቶች በፍጥነት እርምጃ እንዲወስዱ አሳስበዋል። የሊባኖስ መንግስት እስራኤል በትላንትናው ዕለት በፈጸመችው የአየር ድብደባ 492 ሰዎች መገደላቸውን ተናግረዋል። ከ10 ዓመታት በኋላ በአንድ ቀን በርካታ ሊባኖሳውያን ሕይወት የቀጠፈው ጥቃት በአስር ሺዎች የሚቆጠሩ ሰዎች ራሳቸውን ለማዳን ከመኖሪያቸው እንዲፈናቀሉ ማድረጉም ነው የተገለጸው። በመንግስታቱ ድርጅት ጠቅላላ ጉባኤ ለመሳተፍ ኒውዮርክ የገቡት የቱርክ ፕሬዚደንት ሬሴፕ ጣይብ ኤርዶሃን የትላንቱን የእስራኤል የአየር ድብደባ ማውገዛቸውን የፕሬዚደንቱ ጽሕፈት ቤት ገልጸዋል። ኤርዶሃን ከኢራን፣ ጀርመን፣ ግሪክ እና ኩዌት መሪዎች እንዲሁም ከዓለም አቀፍ የወንጀለኞች ፍርድ ቤት ዋና አቃቤ ሕግ ካሪም ካን ጋር ተወያይተዋል። ፕሬዚዳንቱ በዚህ ወቅት የኔታንያሁ አስተዳደር ዓለም አቀፉን ሕግና ሰብአዊ መብቶችን ለመጣስ ምንም አያመነታም፣ ይህም የሚያስቆመኝ የትኛውም ኃይል የለም ከሚል ቅዠት የመነጨ ነው ብለዋል። በጋዛም ሆነ ሊባኖስ ሰላም እንዲሰፍን ከተፈለገ ዓለም አቀፍ ማህበረሰብ እስራኤል ተጠያቂ ማድረግ እንዳለበትም ነው ኤርዶሃን ያሳሰቡት። ዓለም አቀፍ የወንጀለኞች ፍርድ ቤት በእስራኤል ላይ የጀመረው የዘር ማጥፋት ወንጀል ክስ አጠናቆ ተገቢውን ቅጣት ታገኝ ዘንድም ለካሪም ካን ጥሪ ማቅረባቸው ሮይተርስ ዘግበዋል። የኔቶ አባል የሆነችው ቱርክ እስራኤል በጋዛ ለ11 ወራት ስትፈጽም የቆየችውን ድብደባ በተደጋጋሚ አውግዛለች። አንካራ ከቴል አቪቭ ጋር ያላትን የንግድ ግንኙነት ሙሉ በሙሉ አቋርጣ በዓለም አቀፍ ፍርድ ቤት በእስራኤል ላይ የቀረበውን ክስ ደግፋ ለመከራከር በይፋ መጠየቋም ይታወሳል። የአረብ ኤሚሬትስ ፕሬዚደንት ለይፋ የስራ ጉብኝት አሜሪካ ገቡ። የአሜሪካው ፕሬዚደንት ጆ ባይደን ለሼክ መሐመድ ቢን ዛይድ በዋይት ሀውስ ደማቅ አቀባበል አድርገውላቸዋል። የፕሬዚደንቱ የአሜሪካ ጉብኝት ስልጣን ከያዙበት 2022 ወዲህ የመጀመሪያው ነው። መሪዎቹ የሚያደርጉት ስብሰባ በ2 ዓመታት ውስጥ ለዘጠነኛ ጊዜ ሲሆን የአረብ ሀገራትና የአሜሪካ መሪዎች በዚህ ያህል ድግግሞሽ መገናኘታቸው በሪከርድነት ተመዝግበዋል። መሪዎቹ በሚኖሯቸው ውይይት በቀጠናዊ ጉዳይ፣ በቴክኖሎጂና ደህንነት ትብብር ዙሪያ ትኩረት አድርገው እንደሚመክሩም ይጠበቃል። የሼክ መሐመድ ቢን ዛይድ ጉብኝት የአሜሪካ የረዥም ጊዜ የደህንነት አጋር ሆና የዘለቀችውን ኤሚሬትስ የራሷን ቴክኖሎጂ ኢንዱስትሪ ለመገንባት የአሜሪካን ቴክኖሎጂ ለማግኘት ያላትን ፍላጎት የሚያንጸባርቅ ይሆናል። G42 የተባለ በመንግስት የሚደገፍ የቴክኖሎጂ ኩባንያ የማይክሮሶፍት አጋር ከሆነው ናቪድ የማይክሮቺፕ አምራች ተቋም ጋር የ1.5 ቢሊዮን ዶላር ስምምነት ፈርመዋል። በሰው ሰራሽ አስተውሎት ላይ በቢሊዮን ዶላሮችን የሚቆጠር ገንዘብ ወጪ እያደረገች የምትገኘው አቡዳቢ እና ደህንነት ጉዳዮች ቴክኖሎጂን በሰፊው ለመጠቀም ካላት ፍላጎት በመነሳት ከዋሽንግተን ጋር የትብብር ስምምነት እንደምትፈራረም የአረብ ኤሚሬትስ የዜና ወኪል ዋም ዘግበዋል። ቻትጂፒቲ እየሰጠ የሚገኘው አገልግሎት በአረብኛና ህንድኛ ቋንቋዎች በማበልጸግም በዓለም አቀፍ ተወዳዳሪ ለመሆን ከአሜሪካ ቴክኖሎጂ ኩባንያዎች ጋር መስራት እንደምትፈልግ አስታውቃለች። ፕሬዚዳንት ሼክ መሐመድ ቢን ዛይድ ሀገሪቱን በፕሬዚደንትነት መምራት ከጀመሩ ወዲህ በአሜሪካ ለመጀመሪያ ጊዜ እያደረጉት በሚገኘው ጉብኝት በሊባኖስ፣ በጋዛና ሱዳን በተመለከተ የደህንነት ጉዳዮች ዙሪያም ከባይደን ጋር እንደሚመክሩ ይጠበቃል። አሜሪካ አረብ ኤሚሬትስና አመራሯ ችግሮችን በመጋፈጥና በዓለም ሰላምና መረጋጋት እንዲፈጠር ለምታደርገው ጥረት በተደጋጋሚ አድናቆቷን ችራታለች። ከዚህም በተጨማሪ ፕሬዚደንት ሼክ መሐመድ ቢን ዛይድ በተለይም በቀጠና የልማት፣ የአየር ንብረት ለውጥን በመዋጋትና በዘላቂ መፍትሄን ላይ የተጫወቱት ሚናም አሜሪካ እውቅና ሰጥቷቸዋለች። መሪዎች በሚያደርጉት ስብሰባ ለ50 ዓመታት በዘለቀው የሁለቱም ሀገራት ታሪካዊ ግንኙነት እንዲሁም በኢኮኖሚ፣ በንግድ፣ በኢንቨስትመንት፣ በቴክኖሎጂና በ artificial intelligence ዘርፎች ያላቸውን ትብብር ለማሳደግ በሚቻልበት ሁኔታ ይመክራሉም ተብሏል። ክቡራን የኢትዮ ሞኒተር ቤተሰቦች፣ ዕለታዊ ዜናዎቻችን ይህ ይመስሉ ነበር። ቻናላችንን like፣ share እንዲሁም subscribe በማድረግ አዳዲስና ወቅታዊ ጉዳዮችን ይከታተሉ። ሰላም።